በእርግጥ ኢትዮጵያ ውስጥ ስንኖር ዙሪያችንን ልብ ብለን ካየነው ተፈጥሮ ብዙ ነገር እንደለገሰችን የምንረዳው። አስተዋይ መሪዎች፣ ባለራዕይ አመራሮች ኢኮኖሚን ከተፈጥሮ፣ ተፈጥሮን ከማህበረሰብ ጋር አጋምደው ተፈጥሯዊ ሀብትን እሴት ጨምረውበት የማይጠገብ ውበትን በተግባር ሲያሳዩን እንዲህ መደመማችን የማይቀር ነው።
ጨበራ ጩርጩራ የሌለ የእኛ የቅርሳችን ታሪካችን፣ እኔ እንደዚህ አይነት ነገር በእውነት experience አድርጌ አላቅም አገሬ ውስጥ ማለት ነው። So it's a blessing። በጣም ደስ የሚል ሰው፣ nature ኡ፣ እኔ ብዙዎቹ ሲያደንቁ ሰምቻለሁኝ። እንደዚህ አይነት ነገር አይቼ አላቅም። በእውነት በጣም የሚያስደስት ነገር ነው።
እኛ እንኳን ብዙ እውቀቱ የለንም እዚሁ እያለን በፊት ላይ ማለት ነው። ግን አሁን አካባቢያችንን የምናውቅበት ብዙ እድል ተፈጥሯል እና በጣም ደስተኞች ነን በፕሮጀክቱ።
ባለፉት ዓመታት ትኩረት ተሰጥቶባቸው ከተሰሩ ስራዎች መካከል አንዱ ቱሪዝም ኢንዱስትሪው የሚጠይቀውን መሰረተ ልማቶችና ሆቴሎችን ከልዩ የተፈጥሮ ገጸ በረከቶች ጋር በማዋሃድ እውን የተደረጉ የገበታ ለሀገርና የገበታ ለትውልድ እንዲሁም የገበታ ለሸገር ፕሮጀክቶች ተጠቃሽ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በጨበራ ጩርጩራ የዝሆን ዳና ሎጅ ምርቃት ወቅት የተናገሩት ንግግር የደቡብ ምዕራብ ኢትዮጵያ ክልል ሕዝቦች ከለውጡ በኋላ ምን ያህል ሀብታቸውን መጠቀም እንደጀመሩ ማሳያ ነው።
ጨበራ ጩርጩራ የመጣ ሰው አእምሮ ታድሶ፣ የማሰብ አቅሙ አድጎ፣ ሀገሩን ይበልጥ ወዶ፣ ሀገሩን ይበልጥ አውቆ፣ በእጅ የተሰሩ እጅግ የሚያማምሩ ሸማዎችን ከኮንታ ዜጎቻችን ገዝቶ ለብሶ ሲመለስ ውስጡ መንፈሱ የታደሰ ይሆናልና እንዲህ አስደማሚ የሆነ በማንኛውም መመዘኛ እስከ ዛሬ ድረስ ኢትዮጵያ ውስጥ ቢያንስ ቢያንስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለንም። ይህን የመሰለ ሪዞርት፣ ይህን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያው የሚያስፈልገን የማየት ብልጽግና ነው። Imagine የማድረግ አቅም።
የደቡብ ኢትዮጵያ ሕዝቦች ክልል በርካታ ተፈጥሯዊ ሀብቶችን የተቸረ ቢሆንም ባለፉት ዓመታት ጨበራ ጩርጩራና ኦሞ ብሔራዊ ፓርክን የመሳሰሉ የቱሪስት መዳረሻዎች ቢኖሩትም ይህ ነው የሚባል መሰረተ ልማት ባለመኖሩ ከዘርፉ መገኘት የነበረበትን የቱሪዝም ገቢ ክልሉ ወይንም የአካባቢው ነዋሪዎች ማግኘት አልቻሉም ነበር። አሁን ግን ከለውጥ በኋላ በገበታ ለትውልድ ፕሮግራም ሀላላ ኬላና ጨበራ ጩርጩራ የዝሆን ዳና ሎጅ የተሰኙ ቅንጡ ሎጆች ባለቤት እንዲሆን አድርጎታል። ይህም የክልሉን የቱሪዝም እንቅስቃሴ እንዲነቃቃ አድርጎታል ይላሉ የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ነጋሽ ዋጌሾ።
እንደ ሀገር የብዝሃ ክፍለ ኢኮኖሚ አስተሳሰብ ነው ፓርቲያችን ባልተለመደ መንገድ ይዞ የመጣው። ይሄም ከግብርናው ከኢንዱስትሪው ባሻገር፣ ከማዕድኑ ባሻገር ቱሪዝም ራሱ ሌላው ጸጋ ነው፣ ሌላው ሀብት ልናመነጭ የምንችልበት መንገድ ነው የሚል ነበርና በዚህ ሂደት ውስጥ በተለይ በክቡር ጠቅላይ ሚኒስትራችን የፓርቲያችን ፕሬዝዳንት የተጠነሰሰው የገበታ ለትውልድ ፕሮግራም በክልላችን በሁለት ቦታ በሀላላ ሎጅ እንደዚሁም ደግሞ በጨበራ ዝሆንዳና ሎጅ በጣም ዘመናዊ እና ደረጃውን የጠበቀ የኢኮቱሪዝም ማዕከል ሆኖ ተገንብቶ ወደ ስራ ገብቷል።
ብልጽግና እንደ መርህ በሚከተለው ከተፈጥሮ ጋር በሚስማማ የኢኮኖሚ መዋቅር ውስጥ ክልሉ ከሚያገኘው በርከት ያለ ዝናብ ጋር ተያይዞ በርካታ የግብርና ስራዎችም እየተሰሩ ይገኛል።
ምን ጸጋ አለን? ምን ሀብት አለን? እንደ ክልል እንዴት አድርገን ነው ይህንን መሻገር የምንችለው በብልጽግና አስተሳሰብ የሚለውን ከያዝን በኋላ አንደኛ በተነጻጻሪ ከሌሎች ክልሎች የተሻለ በግብርናው ዘርፍ ላይ አቅም አለን። ሰፊ መሬት አለን፣ ውሃ አለን። ምናልባት በአመት ውስጥ ከ8 እስከ 9 ወራት ዝናብ የምናገኝበት፣ ይሄም ደግሞ ለተለያዩ የእርሻ ምርቶችን ለማምረት፣ እንስሳት እርባታን ለማሳለጥ አመቺ የሆነ፣ ከዛም ባለፈ በገጸ ምድርና ከርሰ ምድር የተለያዩ ሀብቶች አሉ።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በቅርቡ አዲስ የኢትዮጵያ ክልል ሆኖ ራሱን በራሱ ማስተዳደር የቻለ ክልል ሆኗል። ላለፉት ዓመታት የክልሉ ሕዝቦች ሲያነሱት የነበረውን የክልልነት ጥያቄ ብልጽግና በብዝሃ ብሔርና ፌዴራሊዝም ስርዓት የማይናወጥ አቋም እንዳለው ያረጋገጠ ውሳኔን ለክልሉ ሰጥቷል። ይህ የክልልነት ጥያቄ ከተመለሰ በኋላ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በላቀ የለውጥ ጎዳና ላይ እንደሚገኙ ነው የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት ዶክተር ነጋሽ ዋጌሾ የሚገልጹት።
በዚሁ በለውጡ መንግስት በብልጽግና ፓርቲ አስተሳሰብ እውቅና አግኝቶ ህዝብን መሰረት ያደረገ ውይይት ተደርጎ ይሄ ራስን በራስ የማስተዳደር ጥያቄዎች ምላሽ እንዲያገኙ የተደረገበት ነው። በዚህ ሂደት ውስጥ አጠቃላይ እንደ ሀገር የተመዘገቡ ለውጦች እንደተጠበቁ ሆኖ በክልላችንም ባለፉት 3 ዓመታትና ከዛ በፊት ባሉት የለውጡ ደግሞ 3 ዓመታት ጊዜ ውስጥ መጠነ ሰፊ ስራዎችን እያከናወን እንገኛለን። በዚህም ተጨባጭ ለውጦችን እያየን መጥተናል።